በሆሳዕና ከተማ በተቋቋሙ የሰንበት ገበያዎች ውስጥ ተዘዋውረን ያነጋገርናቸው አንዳንድ ሸማቾች እንደገለጹት የሰንበት ገበያው በአቅራቢያቸው መኖሩ እንግልትን ያስቀረና የሚፈልጉትንም ነገር በተመጣጣኝ ዋጋ እንዲያገኙ እያደረገ መሆኑን ተናግረዋል።
ገበያ በተለይ እዚህ ሆሳዕና ውስጥ ከተከፈተ ወዲህ ትልቅ የዋጋ ለውጥ አለ። በተለይም በተለያዩ እቃዎች ላይ በሽንኩርት፣ በቲማቲም፣ በድንች፣ በተለያዩ የአትክልትና ፍራፍሬ እንዲሁም በሌሎች ነገሮች ላይ ከፍተኛ ለውጥ አለ።
የሰንበት ገበያ ማዕከል ከተጀመረ በኋላ የገበያ መረጋጋት መጥቶልናል። በጣም ደስ ይላል። ያው ሽንኩርት በእርግጥ ሰሞኑን 65 እስከ 50 የሚሸጥ ነበረ። ዛሬ 70 ነው። ጥሩ ነው፣ እየገዛ ነው። ከቀድሞ በጣም ይሻላል።
ለትንሣኤ በዓል የሚያስፈልጉ አብዛኛው ምግብ ነክ ምርቶች በሰንበት ገበያው መኖሩንና ዋጋውም ቢሆን ከባለፈው ዓመት ጋር ሲነጻጸር በከፍተኛ ሁኔታ የዋጋ ቅናሽ ያለው እንደሆነም ገልጸዋል።
ዘንድሮ በጣም እግዚአብሔር ይመስገን በጣም ጥሩ ነው እና እዚህ በመምጣቱ ራሱ በጣም በየቦታው ደግሞ ተከፍቶ በጣም ቅናሽም አለው፣ ደግሞ ሰውም ተጠቃሚ ነው።
የሰንበት ገበያው መጀመር በተለይ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች ያለው ፋይዳ ከፍተኛ መሆኑንም አንዳንድ የሰንበት ገበያው ነጋዴዎች ተናግረዋል። የሰሽዱና ቀበሌ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ደስታ ፍቃዱና የሄጦ ቀበሌ ንግድና ገበያ ልማት ጽሕፈት ቤት የንግድ ሬጉሌሽንና ቁጥጥር ቡድን መሪ አቶ አበገዱ ተሞ በበኩላቸው የሰንበት ገበያው ከተጀመረ ወዲህ ሻጭና ሸማች በቀጥታ እንዲገናኙ በማድረግ ገበያን የማረጋጋት ስራ በትኩረት እየተሰራ መሆኑን ገልጸዋል። የሆሳዕና ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ፍስሐ ታደሰ እንደገለጹት በከተማው በሚገኙ በሁሉም ቀበሌያት የሰንበት ገበያን በማቋቋም የዋጋ ንረትን የማረጋጋት ስራ እየተሰራ መሆኑንና ገበያዎቹም ቀጣይነት እንዲኖራቸው ለማድረግ ከተለያዩ ባለድርሻ አካላት ጋር በመሆን በቅንጅት እየተሰራ እንደሚገኝ ገልጸዋል።
በዋነኝነት እየተሰራ ያለው ስራ ትስስር የመፍጠር ነው። ይህንን ቀጥታ አምራቹ ለሸማቹ የህብረተሰብ ክፍል መሀል ላይ ያሉ ደላሎች የማይሳተፉበት በቀጥታ እያመጡ ለሸማቾች የሚያደርሱበትን ሌሎች ከሚመለከታቸው ሴክተር መስሪያ ቤቶች ጋር ለአብነት ከህብረት ስራ ጽሕፈት ቤት፣ ከከተማ ግብርና፣ ከኢንተርፕራይዝ ሴክተር ጋር አንድ ላይ በመደራጀት ከእነሱ ጋር በቅንጅት በመሆን ከፍተኛ የቅንጅት ስራዎችን እየሰራን በቀጣይነት ያለምንም መንጠባጠብ ይሄ የሰንበት ገበያ ከእሁድ እስከ እሁድ በሚል ስያሜ በከተማችን ሆሳዕና በስፋት እየተሰጠ ነው የሚገኘው ማለት ነው።
የሀዲያ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ጸጋው ሙልጌታ በበኩላቸው በዞኑ 17 የሚሆኑ የሰንበት ገበያዎች በከተሞች አካባቢ እንዲቋቋሙ መደረጉን የተናገሩት አቶ ጸጋው በዚህም ተጨባጭ የዋጋ ለውጦች እየታዩ መሆናቸውንም አስረድተዋል።
አላስፈላጊ የሆነ የዋጋ ብዝበዛን በማስቀረት ሸማችንና ቀጥታ አምራችን የማገናኘት ስራዎች ናቸው እየተሰሩ ያሉት።
በቀጣይ የእህል ምርቶችም በሰንበት ገበያ ቀርቦ ግብይት እንዲፈጸም ለማድረግ እየተሰራ መሆኑንም አቶ ጸጋው ገልጸዋል።
ዱቄት ከበቆሎ ከስንዴ ጋር ተያይዞ እንደ ልቻ እየቀረበ ነው ያለው። ትክክል ነው። ሰንበት ገበያዎች ላይ መቅረብ አለባቸው። ጅምሮች ነበሩ። ትንሽ ማስተካከል የሚገቡ ጉዳዮች አሉ።